ሰላም የሁሉ ነገር መሰረት ነውና ጤናም በገንዘብ አይገዛምና ከሁሉም አስቀድመን ሰላም ጤና ይስጥልኝ። ክብራትና ክብራን ተመልካቾች እንዴት ሰንብታችኋል? ሳምንታዊ የሆነውን የኛ ፊልም የተሰኘውን ዝግጅታችንን ጀምረናል። ለዛሬ ለትንታኔ የተዘጋጀንበት ፊልም ወደ ገደለው የተሰኘው ፊልም ነው። ቤንጃችን ዛሬ አንተ ቤት ተገኝተናል። እንኳን ደህና መጣው ነው፣ እንኳን ደህና ቆየኝ።
እንኳን ደህና አብረን መጣን ነው።
እንኳን ደህና አብረን መጣን። እንኳን ደህና አብረን መጣን ነው። እንግዲህ ወደ ገደለው ፊልምን ዛሬ ለትንታኔ ተዘጋጅተናል። ነገር ግን ከዛ በፊት ሂሩት አባቷ ማን ነው የሚል ፊልም የኢትዮጵያ የመጀመሪያው ፊልም ነው። በቅርብ ወደ ዲጂታል ተቀይሮ ተመርቋል የሚባል ዜና ሰምተናል። እዛ ላይ የተዘጋጀህበትና ስለ ፊልሙ አጭር ትንታኔ ልትሰጠን ዝግጅትን አጠናቃል። እስቲ የሆነ ነገር በለንና ስለ ፊልሙ እንሄዳለን ደግሞ ከዛ በኋላ።
Okay፣ አመሰግናለሁ አምባው። እንግዲህ እንደሚታወቀው ሰሞኑን በማህበራዊ ሚዲያዎችም በሌሎችም ብዙ ሰዎች ሰምተውታል ብዬ ገምታለሁ። ሂሩት አባቷ ማን ነው እንግዲህ በጣም የኢትዮጵያ የመጀመሪያው ፊልም ነው። ከ57 ዓመት በኋላ ነው የተመረቀው። ከሱ በፊት እንደው እንደ መግቢያ በፊት ሳይሆን የገረመኝ ነገር በባንክ እዳ ተይዞ ነበር፣ በብድር ነበረ የተሰራው። ሰምተዋል ብዬ ገምታለሁ። የልማት ባንክ በዛን ጊዜ አበድሮት ለፊልም ሰሪዎቹ ተበድረው ነበር የሰሩት። መክፈል ስላልቻሉ ባንኩ በእዳ ወደ 40 ዓመት ገደማ በእዳ ይዞት የነበረ ፊልም ነው። ግን ሳይጎዳ ምን ሳይል ይዞ አቆይቷል። እዚህ ምስጋና ይገባቸዋል።
በጣም።
ይህም ፊልም የጻፈው ኢላላ ኢብሳ ይባላል። ዳይሬክተሩ ላምብሮስ ዮካሪስ የሚባል ግሪካዊ ነው። የተመረቀው እንግዲህ በቀዳማዊ ኃይለ ስላሴ ነው። የመጀመሪያው ምርቃት ጊዜ ምርቃት ያደረጉለት በሚመረቅ ጊዜ። ይህ ፊልም ያው መግቢያ ላይ እንደተናገርኩት ለኢትዮጵያ የመጀመሪያው ባለ 35 ሚሊ ፊልም ነው። ፊልሙ በአቶ ፋሲል አብርሃ አቀናባሪነት በ2012፣ አሁን ያለነው በኢትዮጵያ አቆጣጠር ስንት ነው? 2014።
2014።
አዎ፣ ፊልሙ በአቶ ፋሲል አብርሃ አቀናባሪነት በ2012 ዓ.ም digitalized ተደረገ ነው የሚለው ዜናው። ያረጉት በ2012 ነው። ፊልሙ በ1956 ዓ.ም ተጀምሮ በ1957 ዓ.ም ነው ለምረቃ የበቃው። የዚህ ፊልም መቼት በኢትዮጵያና በኤርትራ ዙሪያ የሆነ ነው። መቼቱ ማለት ነው። በዛ ዙሪያ የተሰራ እንትን ነው። እንግዲህ ይሄ ዜና ከተሰማ በኋላ በቀደም ዕለት በሸራተን አዲስ ምረቃው ሲካሄድ ነበር። ባልሳሳት ሸራተን አዲስ አይደል?
አዎ፣ ሸራተን አዲስ ነው እኔም የሰማሁት።
አዎ፣ ጥሩ ነው፣ ደስ ብሎኛል በእውነት። ከዚህ ጊዜ በኋላ የኢትዮጵያ የመጀመሪያው የሆነ ፊልም አንድ ቅርስ የሆነ ለሀገሪቱ የመጀመሪያ ቅርስ ነው። እንደውም እዛ ምርቃት ላይ አንዳንድ ንግግሮችንም ሰምቻለሁ። ይህ ፊልም ኢትዮጵያ ውስጥ በሚሰራ ዘመን አብዛኛው የአፍሪካ ሀገሮች እንኳን ከቅኝ ግዛት ያልወጡበት ዘመን ነበር። ኢትዮጵያ በዛ ሰዓት ፊልም የመስራት፣ ከሌላ ሀሳብ ወጥታ ፊልም የመስራት
አቅም ነበር።
አቅም ነበር፣ በቃ ሀሳቡ ነበር። አየህ እና እንደ ቅርስ ነው ለሀገሪቱ።
በጣም
በዚህ መልኩ በመቅረቡ ሁላችንም ተደስተናል። እኔም ተደስቻለሁ። ግን ቅሬታ አለኝ የቀረበበትን መንገድ በመረጃና በማስረጃ በተደገፈ መልኩ ቅሬታዬ ምንድን ነው፣ እንዴት ነው፣ ለምን የሚለውን እነግርሃለሁ ማለት ነው። ለአድማጮች ተመልካቾችም እነግራለሁ ማለት ነው። የድሮ ፊልሞችን በ35 ሚሊ፣ በ16 ሚሊ እና በ8 ሚሊ የተሰሩ ፊልሞችን ወደ ዲጂታል ይለወጣሉ። የተለመደ ነው። ልክ ይለወጣሉ። የሚለወጡበት መንገድ ደግሞ restoration ይባላል። የሚለወጥበት መንገድ ማለት ነው።
እሺ።
ይሄ ያኛው celluloid ነው የሚባለው። Celluloid ነው የሚባለው ይሄ ያኛው የመጀመሪያው ፊልም ማለት ነው፣ ያልተቀየረ ወደ ዲጂታል። ይሄኛው ደግሞ ሲቀየር የመቀየሪያው method restoration ነው የሚባለው። Restoration ሲደረግ ሲቀየር ፊልሙ ግን በጣም የተሻለ ነው የሚሆነው ከመጀመሪያው የበለጠ። እያንዳንዱ frame ላይ የሄዱ ብርሃንና ጥላውን እየተቆጣጠሩ በቃ ጥሩ version እንዲኖረው ሆኖ በቆንጆ ሁኔታ ተሰርቶ ነው የሚወጣው። ስለዚህ ወደ ዲጂታል ተቀየረ ማለት አንድ ፊልም የድሮ ፊልም ተቀየረ ማለት የበለጠ ቆንጆ ይሆናል ማለት ነው እንጂ ያለውን ፊልሙ ላይ detail ያለውን ይሄ የ quality መጠን ያጣል ወይንም lose ያደርጋል ማለት አይደለም። እንደዚህ ፊልም በዚህ መንገድ ነው የሚቀየረው ብያለሁ አይደለ?
አዎ።
በዚህ መንገድ የተቀየረን ፊልም እናቀርባለን ተብሎ ነው ምርቃቱ ምኑ ምኑ የተዘጋጀው።
እሺ።
ነገር ግን ይህ ፊልም እንግዲህ መጀመሪያ እንደተናገርኩት ላለመደጋገም የሀገሪቷ ቅርስ የሆነ ፊልም ነው።
አዎ።
ወደ ዲጂታል ተቀይሯል ብለው ያሉበት መንገድ ግን screen copy ነው የተደረገው ፊልሙ። ያ ማለት normal ሲኒማ ተሰርቆ እንደሚወጣ፣ ይሄ በስልክ ምናምን ተቀርጾ እንደሚወጣው እንደማለት ነው። ያ ማለት ግን በነፃነት ስለሚቀርጹት በጥሩ ካሜራ ምናምን ከ screen ኑ ላይ ከፍተው ሊያነሱት ይችላሉ። ገብተዋል። እንግዲህ ችግሩ እዚህ ጋር ነው። Digitalized ሳይሆን የተደረገው screen copy ነው የተደረገው የተባለው ግን
Digitalized ሆነ ነው።
Digitalized ሆኗል ነው። ለማድረግም ደግሞ ወጪ አለው። ይሄ ነገር ገንዘብ የሚመደብበት field ነው። ገባ? በደንብ ወጪ ይኖረዋል። እንግዲህ ወጪው እንዴት ተደርጎ ዋለ ምን ዋለ የሚለውን እሱን አንድዬ
ሌላ ነገር ነው እንግዲህ።
ሌላ ነገር ነው፣ እሱ አይመለከተንም። ግን ፊልሙ የመጣበት መንገድ በዚህ መልኩ ነው ማለት screen copy አድርገው ነው ያመጡት። Screen copy ታዲያስ ቢሆን ምን ችግር አለው ሊል ይችላል ሰው። ለምሳሌ ነገሩን detail ካላየኸው የሚያጎድለውን ጉድለት ደግሞ ለመናገር እሞክራለሁ።
እሺ።
ዞሮ ዞሮ በካሜራ ከ screen ኑ ላይም ሲቀረጽ እንዴት ነው ከክር ተጠምጣሚነት የመጀመሪያው እንደዛ አይደል celluloid የሚባለው?
አዎ እውነት ነው።
ወደ ዲጂታል ተቀይሯል። እንደው ዝም ብለን ከላይ detail ሳንገባ ዲጂታል ሆኗል ማለት ነው። በፈለግከው በ memory ም በ CD ም ሊጫወት ይችላል በካሜራ ስለተቀረጸ።
እሺ።
ነገር ግን ከ screen ኑ ላይ ስትቀርጸው three dimension ኑን lose ያደረግና two dimension ይሆናል። Screen copy ስታደርገው ተመልከት። ይሄ 35 ሚሊ ሲቀረጽ እይታውን quality ውን በቃ ማደግ ሲገባው ጭራሽ ወደ 4K ሁሉ ድረስ መደረግ ሲችል ወደ ታች ነው የሚወርደው፣ ወደ two dimension ይሆናል። ገባ? በጣም ይሄ በጣም ትልቅ ጉዳት ነው። እንደገና ብርሃንና ጥላውን lose አድርጓል በ screen ስትቀዳው። ገባ? ካሜራው የሚያይበት መንገድና ያኛው ፊልሙ original object ኡ ኖሮ የተቀረጸውን አንተ ከ screen ላይ ስታቀርጸው በቃ ብርሃንና ለአንድ ፊልም ደግሞ ወሳኝ ነው ብርሃንና ጥላው ብዙ ነገር በቃ።
በጣም ብዙ ነገር lose ያደርጋል።
በጣም በጣም ይሄን ሁሉ ነገር lose አድርጓል። ድምፁ ታፍኗል። ከስር ቢያስገቡትም ሙዚቃውንና ያመጡትን ድምፅ ለየብቻ ሆኖ መግባት ሲገባው እንደዛ ስላልገባ ድምፁ በጣም የታፈነ ነው። ይሄን እንግዲህ በመረጃና ነው በማስረጃ የምንልበት ምክንያት በቦታው ላይ በዚህ ሙያ ውስጥ ያሉ ሰዎች ጥሪ ተደርጎላቸው የተገኙ ሰዎች ነበሩ።
እሺ። ሙያተኞች።
ሙያተኞች፣ ሙያ ውስጥ ያሉ ሰዎች ፊልሙ ለምርቃቱ ከመቅረቡም በፊት ሁለት ጊዜ የማየት እድል የነበራቸው ፊልሙን ከዛ በኋላ በዚህም እዚህ ሙያ ውስጥም ስላሉ ነው እንደ ክብር እንግድነት እንደ ተመልካች ሆነው የገቡ ሰዎች ከሙያ አኳያ ቁጭ ብለው ሲያዩት ያገኙት output ወይንም ይሄ ዲጂታል ተደርጓል የተባለ ፊልም ጭራሽ የማይሆን ሆኖ ነው የተገኘው። እኔ አፍሬያለሁ፣ ይቅርታ አድርግልኝና እኔ ይሄ የኔ ሀሳብ ነው፣ የኔ ነው። በጣም አፍሬያለሁ። ምክንያቱም የዚህ ፊልም ታሪክ ቅድም እንዳወራነው ነው ለሀገሪቷ እንደዚህ ቅርስ ምናምን ማንም ፊልም ሳይጀምር ምናምን ያልነው ነው።
ትልቅ ቅርስ
ግን በዚህ መልኩ መቅረቡ እኔ በጣም አሳፍሮኛል። ይሄን ይመስላል እንግዲህ ስለ ሂሩት አባቷ ማን ነው ያለኝ መረጃ።
በጣም ይገርማል። በጣም ነው የምናመሰግነው ቤንጃችን። ሂሩት አባቷ ማን ነው? እኔም በጉጉት ለማየት ከምጠብቃቸው ፊልሞቹ አንዱ ነው። የነገርከን መረጃ ማስረጃን ጭብጥ አድርገህ የነገርከን ነገር በጣም አስደንግጦኛልም። እንደ አንድ ተመልካች እንደ ተመልካች የሚያስደነግጥም ነው። እኔ እንደውም መጀመሪያ digitalize አድርገነዋል ሲሉ በጣም ጓጉቼ የነበረው ለዓለም አቀፍ ለዓለም አቀፍ ኦንላይን ሚዲያዎች ይቀርባል። ለነ ኔትፍሊክስ፣ ለነ ፕራይም በጣም ብዙ አሉ። Even አፍሪካ ውስጥም ብዙ አሉ። ኔትፍሊክስ አፍሪካን እንደ ምሳሌ ማድረግ ይቻላል። የአፍሪካ ፊልሞች አጠቃላይ ኔትፍሊክስ አፍሪካን በመመርኮዝ ዓለም አቀፍ ላይ ስማቸውን እያስጠሩ ነው ያሉበት አሁን ያለው ነባራዊ ሁኔታ። ናይጄሪያን ባለፈው እንደ ምሳሌ ጠቅሰናል። ለዛ ይበቃል ብዬ ነበር ያሰብኩት። ስለዚህ በእንደዚህ አይነት ሁኔታ ከሆነ የኢትዮጵያም ሲኒማ ቤቶች ላይቀበሏቸውም ይችላል ማለት ነው አይደል?
አዎ፣ እነሱ እንደውም በምረቃው ላይ ሲናገሩ የነበረው ከዚህ በኋላ ውጭ ወጥቶም ይታይ፣ እንደውም ውጭ ወጥቶ በሚታይበት ጊዜ ወጪውን ሁሉ ይመድባል እንደገና ባንኩ አይነት እንትን ሲባል ነበር። ግን አይመስለኝም። እኔ እንግዲህ ወደፊት የምናየው ይሆናል። ግን በዓለም ማለት ስታንዳርድ ስላልሆነ ይገባል ብዬ አልገምትም። ስለዚህ እኔ ተስፋ ቆርጬበታለሁ።
እንግዲህ እንደነገርከኝ ከሆነ በጣም እንደ ተመልካች በጣም ልብ የሚሰብር ነው። እንደዚህም መሆን አለበት ብዬ እኔ አልገምትም። ከማሳያ ሸራ ላይ record ማድረግ ማውረድ ነው ፊልሙን እንግዲህ ከነበረው
በጣም
አንጻር ልባችን ተሰብሯል። እንደ ተመልካች
የወረደው በጣም ከባድ ነው።
አዎ፣ እንደ ተመልካች ልባችን ተሰብሯል። ልክ ነህ።
እንዴ? በጣም በጣም፣ ምክንያቱም ፕሮግራማችን እንደምታውቀው የኛ ፊልም ነው እና እንዲህ አይነቱን ነገር ደግሞ ማለፍ አይገባም በሚል ነው ወደዚህ ይዘነው የመጣሁት ማለት ነው።
በጣም ነው የማመሰግነው። እንግዲህ የዛሬ የምንወያይበት ፊልም መዘን ያወጣ ነው ወደ ገደለው የተሰኘው ፊልም ነው። እንግዲህ መግቢያውን ለአንተ ሰጥሃለሁ። እስቲ ወደ ገደለው ፊልሙን አይተዋል፣ ተመልክተነዋል። እስቲ አንዳንድ ነገር በለን።
Okay፣ ለዛሬ የተመረጠው ወደ ገደለው ነው። የፊልሙ አይነት ልብ አንጠልጣይ የወንጀል ፊልም ነው። የፊልሙ ደራሲ አጋታ ክሪስቲ፣ ትርጉም ዘላለም አሰፋ ነው። አዘጋጅ ቢኒያም ወርቁ። ትክክለኛው እንግዲህ የአጋታ ክሪስቲ ርዕሱ የነበረው The Ten Little Niggers ነው የሚል የነበረው ጽሁፉ ማለት ነው። እዚህ ጋር አያይዤ ለማለት ለምን ቀጥታ የተርጉሙት ርዕሱ ማለት ሳይሆን ወደ ገደለው ነው ያሉት እነሱ ይገልጸዋል ብለው ስላሰቡ ነው። ምናልባት The Ten Little Niggers የሚለውም ስተረጉሙ ምን ትለዋለህ አንተ? እኔ ራሴ ትርጓሜ የሰጠሁት ቀላል ነው አይደል ትርጉም?
The Ten Little አስሮቹ 10 ጥቋቁሮች እንደዛ አይነት ነገር ነው።
አስሩ ትንንሽ ጥቋቁሮች እንደማለት አይደል?
አዎ።
The Ten Little Niggers
እንደዛ ይመስለኛል።
አዎ፣ እንደዛ ነው ርዕሱ። ምክንያቱም ፊልሙ ላይ ውስጥ ስለነበሩ እነዛ ነገሮች ብዬ ነው። ተዋንያን ኪሮስ ወልደስላሴ፣ ትዕግስት ግርማ፣ ደረጀ ኃይሌ፣ ሳምሶን ታደሰ፣ ዮናስ ጌታቸው፣ ቶማስ ቶራ፣ ይገረም ደጀኔ፣ ሞገስ ቸኮል፣ የዓለም ወርቅ አለማየሁ፣ ማርታ ፋሲል። እነዚህ በጣም እንዳሉ በጣም ልምድ ያላቸው፣ በጣም የምንወዳቸው የምናከብራቸው፣ ከነዚህ ውስጥ እኔ አይመቸኝም ማለት ወይንም አንዳንዴም ማትወደው ተዋናይ ወይንም act ማያደርጋላ እንደዛ የሚባል የለብኝም። እኔ እንዳሉ መወዳቸው ማደንቃቸው ናቸው። እንዳለ ተሰብስበው cast ተደርገው የሰሩት እና እንግዲህ በእነዚህ ተዋናዮች እነሱን ለመገምገም ሳይሆን ፊልሙን ነው የምንገመግመው ወይንም የምንተነትነው። Production manager ኪሩቤል አስፋው ነው። Cinematographer ኢብራሂም ካሳ ነው። Editor ኦች ታከለ ታዲዮስ፣ ኢብራሂም ካሳ፣ ኤፍሬም ሽፈራው። Visual effect ታከለ ታዲዮስ፣ ፕሮዲውሰር ኪሩቤል አስፋው ነው። የፊልሙ ጭብጥ እንግዲህ የተለያዩ ስልጣንና የተለያዩ ሙያ ውስጥ ያሉ ሰዎች ጥሪ ተደርጎላቸው ወደ አንድ ደሴት ሄደው በአንድ ላይ ማለት ነው የሚገጥማቸው ነገር ላይ ነው የሚያጠነጥነው ፊልሙ ማለት ነው። ሁሉም ግን ደግሞ በየግል ህይወታቸው ውስጥ ወንጀሎችን ወይንም ወንጀል ነው ተብሎ የሚገመቱ ነገሮችን የሰሩ ሰዎች ናቸው። በዛ ዙሪያ ነው የሚያጠነጥነው ፊልሙ። እስቲ ወንድሜ አምባው ከዚህ ፊልም ላይ ጥሩ ጎኖች ናቸው የምትላቸውን ደግሞ እስቲ ትጠቃቅስልናለህ ማለት ነው። እድሉን ላንተ ሰጠው።
እሺ፣ እጅግ በጣም አመሰግናለሁ ቤንጃችን። ቀጥታ ወደ ገደለው እንደ ፊልሙ ርዕስ ወደ ጉዳያችን እገባለሁ። ፊልሙ በጣም የወደድኩት የወርቃማ actor ኦች፣ actress ኦች ተዋንያኖች ወይም ተዋንያን ስብስብ ነበር። ይሄንን ስብስብ ደግመን ራሱ አሁን ላይ ይህን ፊልም remake ወይም ድጋሚ ልስራው ብሎ ዳይሬክተሩ ሊሰበስብ ቢፈልግ ደግሞ የማያገኛቸው፣ በጣም የሚቸገርባቸው ለመሰብሰብ ያለው ስብስብ ነው። ስብስቡ በራሱ ያስደስታል፣ በጣም ደስ ይላል።
በጣም።
ከሱ በጣም ተደስቻለሁ። በጣም የምናደንቃቸው actor ኦች ናቸው። ፊልሙ ሲጀምር ከፊልሙ ጅማሬ ነው በጣም ደስ ያለኝ። ምን ብትለኝ አንድ ነገር አየሁ። በአዲስ አበባ ከተማ አስተዳደር ባህልና ቱሪዝም ቢሮ የፊልም ደረጃ ምደባ የምስክር ወረቀት ይላል። ይህንን የምስክር ወረቀት ማንም ፊልም ላይ አላየውም።
ትክክል።
አዎ፣ እና ይህ ፊልም እንግዲህ እንደዚህ እያወራን screen ላይ ለተመልካቾች እናሳያቸዋለን። ይህ screen ላይ የምትመለከቱት ብዙ ፊልሞች ላይ አላየሁትም። ማንኛውም ፊልም ላይ ልክ ሲጀመር አላየሁትም። ስለዚህ ይህ እንደ ባህል ተደርጎ ሊወሰድ ይገባል። የሩቅ ምስራቅ ፊልሞች ላይ የቦሊውድን ማንሳት ይቻላል። Screen ኑ ላይ እንደምትመለከቱት እያንዳንዱ ፊልም ሲወጣ የሀገሪቱ አስተዳደር ባህልና ቱሪዝምን ገምግሞ ምስክር ወረቀት ሰጥቶት ነው የሚወጣው። ስለዚህ ይህንንም ማድረጋቸው ትልቅ ነገር ነው። እንዳልከው ልብ አንጠልጣይ የወንጀል ፊልም ነው። አጋታ ክርስቲ በጣም የምናደንቃት የወንጀል ነክ ነገር መጽሐፍቶች ንግስተ ነገስት ነው እኔ ምላት እና በጣም ጎበዝ ደራሲ ነች። ጥሩ አድርገው ነው የተረጎሙት ብዬ ነው የማስበው። በትርጉም ደረጃ ቢኒያም ወርቁ ዳይሬክተር ነው። ትርጉሙ ዘላለም አስፋው ጥሩ ሰርቶታል ብዬ ነው የማስበው። Acting ላይ ምንም ችግር የለብኝም። እኔ በጣም የምናደንቃቸው ስለሆነ ምንም የ acting ምንም ችግር የለብኝም። ስለዚህ
ግን እየመረጥክ እስቲ አንድ አስበልጥ አስበልጥ፣ አንድ ሁለት፣ እንደምንም አንድ ሁለት አስበልጥ አስበልጥ ከነዛ ውስጥና አንድ ሁለት እስቲ ጥቀስ።
አንድ ሁለት። በጣም በጣም acting የኪሮስ በጣም ቀልቤን ይገዛዋል። የኪሮስ
በጣም።
ኪሮስ ኃይለስላሴ በጣም ቀልቤን የሚገዛው acting ነው። ደረጀ ኃይሌ ያስቀኛል ብዙ ጊዜ፣ እኔ serious ሲሆንም ብዙም እና የሳምሶን ታደሰ ቤቢ acting ኡ በጣም ደስ ይለኛል። ዮናስ ጌታቸው፣ ይገረም ደጀኔም አሪፍ ነበረ።
ጨረስካቸው? ሁለት እኮ ነው ያልኩ።
ስለ ማንን ጥዬ ማንን፣ እኔ በጣም መወዳቸው actor ኦች ናቸው። በቃ ፊልም ላይ ሲጣሉ ቅመም የሚሆኑ actor ኦች ናቸው እና በጣም ደስ ይላል። ስለዚህ ጊዜ ሳላባክን ወደ ገደለው አሁንም ስገባልህ ደቂቃ ቀረጻው፣ የፊልሙ ቀረጻ ያው የፊልሙ ክፍተት ላይ እናወራበታለን። የፊልሙ ክፍተት ላይ ግን አሁን ግን የወደድኩት ስለሆነ ምናልባት ከቀረጻው ግን የተመቸህ ብትለኝ 44 ደቂቃ 44 49 ላይ ደረጀ kitchen ውስጥ ሲንጎራደድ ያለው ቀረጻ ከዚህ ወደዚህ እንደው አንድ ቀረጻ ነው የተመቸኝ። እሱ ደስ ይላል። እና ደግሞ የደረጀ እንዳልኩ የሁሉም ጠንካራ acting ነው። አሁን ግን አንተም እኔም ተመልካቾች እንደሚመለከቱት ይሄ ቢላ ይዞ እንደዚህ የሚለው ነገር ደረጀ በጣም የሚያስቅ acting ነበር። ምናል ብዙ ፊልሙ አስቂኝ አይደለም፣ serious ነው፣ ግን የሚያስቅ ነገር አግኝቼበታለሁ።
ተሞክሯል፣ Spice ሆኖ።
አዎ፣ የሚያስቅ ነገር አዎ ከደረጀ እና እሱ ነገር በጣም አዝናንቶኛል ፊልሙ ላይ። እና አጠቃላይ acting ኡ የታሪኩ ፍሰት ቆንጆ ነበር። የታሪኩ ፍሰትም ወድጄዋለሁ። ደስ የሚል ነገር ነው። እንግዲህ አንደኛ ሁለተኛ ብያለው። 1 ሰዓት ከ23 ደቂቃ ላይ ይገረም ደጀኔ በድንጋይ ሲመታ ታስታውሷለህ? እሱን scene በድንጋይ ሲመታ ግራፊክሱ በእርግጥ ፊልሙ ምስክር ወረቀቱ ላይ 2005 ይላል። እርግጠኛ አይደለሁም መጀመሪያ ለሲኒማ የበቃበት ዓመተ ምህረት መቼ እንደሆነ። ምስክር ወረቀቱ ላይ ግን 2005 እንደ ኢትዮጵያን አቆጣጠር አይቻለሁ። እዛ ላይ በድንጋይ ሲመታ ያለው ግራፊክስ እና መሬት የተቀበለው ያለው ግራፊክስ በጊዜው በነበረው የኢትዮጵያ ግራፊክስ አሰራር ሞክረዋል ጥሩ ነገር ለማሳየት። ስለዚህ እሱን ሳላደንቅ ማለፍ አልፈልግም። ጥሩ የግራፊክስ ችሎታ አይቻለሁ። ከሞላ ጎደል ፊልሙ ከ acting በስተቀር ሌላ የተደሰትኩበት ነገር የለም። ከታሪኩና ከ acting በስተቀር ቴክኒክ ላይ እንደዛ ወዘተረፈ እና ይህንን ነው ለእኔ ማለት የምችለው። አመሰግናለሁ።
Okay፣ በጣም ጥሩ። የሚገርመው ነገር አንዳንድ ጊዜ ምንድን ነው መሰለህ፣ fact ላይ ስታወራ ልትከራከር አትችልም። አንዳንድ fact ኦች ሊያከራክሩን አይችሉም። ገብተዋል። እና ጥሩ አንተ ባቀረበካቸው ላይ ምንም ይሄ ነው ብዬ የማቀርበው ተቃውሞ የለም። ምክንያቱም ትክክለኛ ነገር ነው። በነገራችን ላይ ተመልካቾች ይሄን ፊልም review ስናደርገው ሳየው የነበረው ወቅቱን አማክዬ አስቤ ነው እንጂ አሁን ፊልሞች የኛ ሀገር ፊልሞች ወይንም ፊልም በደረሰበት ደረጃ እንደዚህ እንደምን አልሆነም ብዬ አይደለም። ምክንያቱም የተሰራበት ወቅት ትንሽ ወደኋላ ስለሆነ
አዎ ይወስኗል። ወደ ኋላ የሄደ ነው።
ጊዜውን ባማከለ ነው።
በዛ ደረጃ ነው review ለማድረግ የሞከርነው። እኔ ያየኋቸው ጠንካራ ጎኖች አብዛኛውን ያልካቸው ናቸው። የመጀመሪያው quality ለእኔ የምስክር ወረቀቱ ብቻ ሳይሆን ፊልሙ ከየት እንደተወሰደ መግለጻቸው በራሱ ትልቅ ጠንካራ ጎን ነው። ብዙ ፊልሞች ወደፊት የምናያቸው ይሆናሉ። ልክ ራሳቸው እንደደረሱት አድርገው ብዙ ፊልሞች ቀርበዋል። የውጭ የሆኑ ፊልሞች እየተዘጋጁ ያሉ አሉ፣ እናመጣቸዋለን ወደፊት ለተመልካቾች ይታያሉ። ምክንያቱም ምንጫቸውን ከየት እንደወሰዱት እንዴት እንደሆነ ማስቀመጣቸው ራሱ ለእኔ አንድ ጠንካራ ጎን ነው። ሌላው ትወና ነው። ትወና ሁሉም ጎበዞች ናቸው እንደተባለው ላለመድገም ኪሮስ እኔ በጣም በቃ ተቆጣጥሮታል ፊልሙን። ሌላ ቀረጻ ባልኩት ደግሞ 41 ደቂቃ ከ30 ሰከንድ አካባቢ ላይ በጣም የሚገርም close up shot ነበረ። እሱ ምንድን ነው? አንዱ አንዱን በአይነ ቁራኛ ሲል የሁሉም ፊትና አይን እዛ ጋር የተወሰደው close up shot በጣም ገራሚ ነበረ።
አስታወስኩት ሲከታተሉት Acting ኣቸውስ?
እንዴታ ደስ አይናቸው ምናምን በጣም ምርጥ ቦታ ነበር እሱ።
Acting ኣቸው ራሱ አይናቸው።
አሁን ይሄኛውን ደግሞ ሌላው ጠንካራ ጎን ትክክለኛ ሽጉጥ መጠቀማቸውን በጣም እንደ ጠንካራ ጎን ነው የቆጠርኩት።
አዎ፣ ሽጉጡ ትክክለኛ ነበር።
ትክክለኛ ሽጉጥ ነበር። ምክንያቱም አሁን ከቅርብ ጊዜ ጭራሽ እንደውም አሁን አዳዲስ ፊልሞች ላይ በጣም artificial የሆነ ሲይዙት ራሱ grease እጃቸው ላይ ስለሚቀል grease
የህፃን ልጅ መጫወቻ ይመስላል።
አዎ፣ እንዴ ምንድን ነው እናውቃለን ብለህ ተመልካቹ ያውቃል። ምንም እኮ የሚገርም ነገር የድጋፍ ደብዳቤ ወስደህ ወረዳ አስገብተህ ፊልም ልትሰራ መሆን እንትን ብለህ ይሰጣል። ባይኖርህ እንኳን ይፈቀድ። ትንሽ process አለው፣ ግን ያን process ላለመሄድ ግድፈት ነው ብዬ ነው የማስበው። እና ይሄ እንደ ጠንካራ ጎን ነው እኔ የወሰድኩት ትክክለኛ ሽጉጥ መጠቀማቸው።
በጣም በጣም።
ራሱ እንደ ጠንካራ እኔ ጋር ያሉት ጠንካራ ጎኖች እነዚህ ናቸው ያየሁት። ምንም አነጋገርም። ተመልካቾችም ካዩት ፊልሙን ተጨማሪ ነገር ማለት ይችላሉ በ comment section ላይ። እንግዲህ አሁንም ወደ ገደለው ነውና እስቲ ካያያሃቸው ደግሞ ክፍተቶች፣ ስህተቶች ወይም ደካማ ጎኖች የምንላቸውን ደግሞ ታቀርብልናለህ። እድሉን ላንተ ሰጠው።
እሺ፣ በጣም አመሰግናለሁ። እንግዲህ ቀድመህ እንዳልከው fact ነው። ባቀረብከው fact ላይ የምከራከርህ ነገር የለም። ሙሉ የምስማማበት ጉዳይ ነው። ስለዚህ ጉድለቱን ከመንገሬ በፊት ሁለት የረሳሁት ጉዳይ ነበር። ቶሎ በፍጥነት ጊዜያችንን ቆጠብ ለማድረግ ሁለቱን ጉዳዮች እገልጽልህና አልፋለሁ። ልናገር ማለት ሳልናገረው እንዳላልፍ ነው።
እንዳይቆጭ።
ሲገባ አዎ ቅር እንዳይለኝ ነው። አዎ፣ ማሞቅ ካለብኝ አድናቆትም ምንም ማቅረብ ካለብኝ ደስ እንዲለኝ። ሌላኛው የወደድኩት ነገር ከምስክር ወረቀቱ በኋላ ረስቸው ነው፣ የፊልም መግቢያ አኒሜሽን አለው ፊልሙ። በዛን ጊዜ የፊልም መግቢያ አኒሜሽን በሚያምር ሁኔታ ቼዝ የሚመስል ነገር አለው፣ የሆነ ዳማ የሚመስል አለው። ፊልሙን ይገልጻል በተወሰነ መልኩ። አሁን ላይ የሚሰሩ ፊልሞቻችን አኒሜሽን የላቸውም። ይቅርታ አቋረጥኩ።
No, no, ቀጥል ቀጥል ቀጥል።
እሺ፣ አሁን ላይ የሚሰሩ ፊልሞቻችን ፊልሙን ገላጭም ሆነ ኢገላጭ የለውም። በቃ በጥቁር screen ወይ ስማቸው ይጻፋል ወይ ፊልሙ እየታየ መግቢያው እዚህ ጋር እዚህ ጋር ከላይ ከላይ ተደርጎ ይደረጋል። እና እንደዛ ባይሆን ፊልሙን በተወሰነ የሚያማክል መልኩ አኒሜሽን ቢሰሩለት አሁን ላይ የተሻለ ጊዜ ነው። እንኳን እነሱ አንድ ተራ YouTuber የሆነ ነገር እንደምንም ብሎ ተሟሙቶ የሚሰራበት ጊዜ ነው። ስለዚህ ፊልም ከተባለ አይቀር የፊልም ስታንዳርድ ሊኖረው ግድ ነው።
ግድ ነው። ሞክረዋል።
እና ሞክረዋል።
የሚለውን ነገር ራሱ ይወክላል። እነዛ የሚጠፉት ነገሮች አሉ አይደለ?
አዎ፣ እንደ ዳማ ነገሮቹ።
አዎ፣ እነሱን ነው እኮ እዛ መግቢያው ላይ አሁን ያልካቸው አኒሜሽኖቹ ሰው ሲሞት የሚጎድሉት እነዛ ቅርጻ ቅርጾቹ።
አዎ፣ አንድ ሲመታው አንድ ቅርጻ ቅርጾቹ ልክ ነው።
እነሱን ነው በጣም አሪፍ ነው።
እነሱን ነው ለመወከል የሞከሩት። በጣም አዎ፣ እሱን ወድጄዋለሁ። ሁለተኛ ደግሞ አንድ እንደ ይህንን ፊልም ልንተነትን ወይም ስለዚህ ፊልም ልናጣራ ስሰበስብ ስውሯ ገዳይ የሚል ትርጉም በአለም በቀለ የአጋታ ክሪስቲ ፊልም የተተረጎመ መጽሐፍ አለ፣ ስውሯ ገዳይ የሚል። የዛ ፊልም ትርጉም ልክ ይሄ ነው፣ በቃ ራሱ ፊልሙ ነው። እና ግን ምናልባት ለተመልካቾች ነው፣ ይህ መጽሐፍ ከፊልሙ በፊት ነው ከፊልሙ በኋላ? መጽሐፉ ከ2007 ነው ዓመተ ምህረት ወጣ የሚለው። የመጽሐፉን front page ለማረጋገጥ ሞክሬያለሁ። ያው ተናግሮ ለማለፍ ያህል ነው እንጂ እርግጠኛ አይደለሁም በመረጃው። ይሄ ነው እንግዲህ። ከዚህ በማስከተል ፊልሙ ላይ ያልተመቹኝ ወይም ክፍተት የምላቸውን ቀጥታ ወደ ገደለው ገባላለሁ፣ ልክ እንደ ፊልማችን ርዕስ። እሺ፣ ከልክ ያለፈ የማጀቢያ ሙዚቃ አለመመጠን በጣም ነው የተቸገርኩት። የሚገርም ቤት ውስጥ የማየው እንደው ጥሩ ጆሮ ጥሩ ነገር ስለሚይዘኝ፣ ሙዚቃ ስለሚይዘኝ ከ TV ው screen ባሻገር ለብቻው speaker አስገጥሜ በዛ ነው በደንብ እንዳዳምጣቸው የሚሉትን dialogue delivery ው ምንድን ነው ብዬ dialogue መስማት አልቻልኩም። ያን የመሰለ dialogue እየተናገሩ ሲኒማ በምን አይነት መልኩ ፊልሙን እንደለቀቁት አናቅም። ግን YouTube ላይም ዓለም አቀፍ ነው፣ የዓለም ሕዝብ ነው ፊልማችንን የሚያየው ስለዚህ dialogue ኡን በስነ ስርዓት ልንሰማው ይገባል አይደለ?
በሚገባ።
እና ከፍተኛ ያልሆነ ይሄ ደቂቃ ልል አልችልም። ሙሉ ሙዚቃ ሙሉ በጣም ያልተመጠነ ሙዚቃ አለው። እንዳለ የተጠቀሙት ሙዚቃ ከ YouTube ነው። ፊልሙን ተመልካቾችም አንተም ከስር description ኑን ወደ ታች አድርገው ስታየው ከአንድ ከስድስት ከአምስት ያላነሰ የ YouTube ሙዚቃዎች ታገኛለህ። አንድ የህንድ አንድ ሰው፣ ኢትዮጵያ ያልሆነ ሰው ተጠቅመዋል። ቅድም ስሙን አልጠቀስከውም፣ እኔ ስሙን ይዤዋለሁ። ማን መሰለ? Sound recording ሱሻንት ፓንዴ ይባላል ስሙ። እዚህ ፊልም ላይ ተሳትፏል።
ምንድን ነው ስራው?
ህንዳዊ ነው። Sound recording ይላል። Sound recording ይላል።
Okay፣ ፊልሙ ሲቀረጽ sound
እና ምናልባት ፊልሙ ሲቀረጽ sound recording በእርግጠኝነት ከድምጽ ጋር የተያዘ ነው እና ምናልባት እሱ ቀሽም ስራ ይስራ አላቅም። ሌሎች የድምጽ ስራ ማን እንደች ብቻ ይሄ የድምፁን የሰራው ሱሻንት ፓንዴ ይባላል። ህንዳዊ ነው። ምን አይነት ስራ እንደሰራ አላቅም። ብቻ ድምፁ አይሰማም።
ህንዳዊ መሆኑን በምን አወቅ?
ስሙ ሱሻንት ፓንዴ።
Okay፣ በስሙ አንተ okay ልታውቀው
ስሙ ሱሻንት ፓንዴ ይባላል። በደንብ
ሱሻንት ፓንዴ ብለህኝ ብትለኝ ስም አንተ ያው ስለምታውቀው ነው የህንዶችን ስም እንጂ እኔ በቃ ወይ አዘርባጃን ወይ ምን እንደሆነም ወይ ፈረንጅ ነው የምለው በጠቅላላ።
ሱሻንት ፓንዴ በጣም የተለመደ ያው የህንድ ስም ነው። Normal አገራችን ውስጥ እንደተለመዱት ደበበ ከበደ፣ አዎ፣ እንደምንላቸው አይነት የተለመዱ ናቸው።
አበራ ከበደ።
ምን አይነት ስራ እንደሰራ አላቅም። ምናልባት የእሱ ድርሻ ከሆነ ለሲኒማም ያቀረቡት ፊልም ምን እንደሆነ አናቅም። ምናልባት አንዳንዴ ፊልሞች ሲኒማ ላይ ሲቀርቡ እንዳለ ከ YouTube የተወሰዱ ሙዚቃዎች ስለሆኑ ጥሩ የሆነና እዚህ ላይ YouTube ላይ ግን ሲያቀርቧቸው copyright ሆኖ ምናልባት የነካኩታል፣ አላቅም። ግን ፊልሙ ከልክ ያለፈ ማጀቢያ ሙዚቃ ነበረው። ወደ ገደለው ስገባል ሁለተኛ 23:01 ላይ የአርቲስቱ ገጸ ባህሪ የተመረዘው መጠጥ ሲጠጣ የአርቲስቱ ገጸ ባህሪ አለ አይደል? የተመረዘው acting፣ እዚህ ላይ ደግሞ acting ላይ ነው። አርቲስቱ ላይ ስሙ ጠፋብኝ ይቅርታ። የአርቲስቱ ገጸ ባህሪ፣ አዎ፣ ራስታው ብቻ ያው screen ላይ ያዩታል። በቃ ጉንጭት እኮ ነው ያለው፣ ጉንጭት ነው ያለው። ምንም አላሰበም። ይናገራሉ። በእርግጥ ከዛ በፊት ያለው ተመርዞ ነው። አንድ ሰከንድም አልሰጠውም። እንግዲህ እያየነው ነው እዚህ ጋር አንድ ሰከንድም አልሰጠውም። ወዲያው ነው በቃ አለ፣ ሞተ። እሱ አሳማኝ አይደለም ለኔ። እንደዚህ ጥቃቅን ችግሮች አልጠብቅበትም ነበር። ፊልሙ እንዳልኩ ከማጀቢያውም በሽቅ ያለው በዚህም በሽቅ ያለው። 27:02 ደቂቃ 27:02 ላይ የደረጀ ኃይሌ ሚስት ከሞተች በኋላ ተመልካቾች እያዩት ነው። የደረጀ acting እዛ ላይ ደግሞ በጣም ደረጀ አስቀይሞኝ፣ ደረጀ የምናከብረው ነው በኮሜዲ ስራው በምኑ በምኑ። የምትከራከረኝ ካለ ነጥብ ያዘና ትከራከረኛለህ። ደረጀ እንኳን ሚስቱ የሞተችበት ውሻ የሞተችበት አይመስልም። እዛ ላይ በጣም በቃ የፊቱ acting እኔ እንጃ፣ እኔ ተመልካቾች በቃ ሲቀልድ ያለው ነው ወይ ማልቀስ ከሆነ እኔ እንጃ ብቻ ለእኔ አላሳመነኝም። በቀልድም ስለምናውቀው ይሆናል ቀልድ ነው የመሰለኝ እዛ ጋር። እንዴ ሚስቱ እንደዛ አንተ ሚስት ፊት ለፊት አይነ እያያት ጋይታ ከእንደገና ሁሉም ነገር ረስተው kitchen ምናምን በጣም ማያሳምን ነገር ነው እዛ ጋር። የካሜራ ችግሮች፣ በቃ የካሜራ ችግሮች ሙሉ ፊልሙ እንዳልከው የወደድናቸውን ቅድም ጠቅሰናል። ግን ሙሉ ፊልሙ ላይ እንደው በእርግጥ ከጊዜው ጋር ባማከለ ጥሩ ተቀርጿል። ግን የካሜራ አንዳንድ ችግሮች minor ማስተካከል ሲገባቸው አይናችንን እንዲገዙ። ሌላኛው በጣም በጣም በቃ ያሳቀኝ ችግር 53 14 ላይ ሹፌሩ ሲሞት ይገረም እየሮጠ ሲመጣ፣ በጣም አስተውልልኝ። 53 ደቂቃ 53 ከ14 ላይ ሹፌሩ ሲሞት የይገረም character እየሮጠ ሲመጣ አጉሊ መነጽሩ አንገቱ ላይ አልነበረም። እየሮጠ ሲመጣ አስተውለ ከሆነ አጉሊ መነጽሩ ዝም ብሎ ያደርጋል ደጀኔ ቤት ውስጥ።
ያደርጋል።
የ continuity ችግር ነው የምነግርህ። የ continuity ችግር ትላልቅ actor ኦች ናቸው። ለእኔ የመሰለኝ እንግዲህ እንደ ተመልካች ከዚያ በኋላ ትንሽ ትንሽ ነው የሚቆየው። ትንሽ ውጪ ነበር እንግዲህ ይገረም ደጀኔ። ከዛ በኋላ ትንሽም ሳይቆይ ደቂቃ 54 ከ04 ላይ ደግሞ መልሶ አጉሊ መነጽሩን ያደርገዋል። ደግሞ መልሶ ቤቱ መጣን አጉሊ መነጽሩ አያደርገውም። ሲያደርገው አይታይም፣ ግን አርጎታል። በቃ ትንሽ ነው ሰከንዱ።
እንትኑ okay ያዩታል።
የሚገርም አሁን ከላይ በነገርኩ ከ53 14 ላይ እና 54 04 ላይ አጉሊ መነጽሩን ቤት ውስጥ አንገቱ ላይ አድርጎታል።
እሺ
እኔ አሁን ያውን ማለት አጉሊ መነጽሩን አውጥቶ ካላየው ምን ካላየው ይመስለኛል መጀመሪያ ያኛውን ቀርጸው ከዚህ በኋላ እዚህ ጋር ቀርጹ ተሸወዱ አዎ ብዬ ነው የማስበው።
ተሸወዱ። አዎ ተሸወዱ።
እሱ ትልቅ የ continuity ችግር ነው ያየሁበት።
Continuity።
ሌላኛው ሰዓት ላይ ዶክተሩ መጠጡን ጭልጥ አድርጎ ሲጠጣው ይታያል። ከዚያ መልሶ ደግሞ 1 ሰዓት ከ13 ደግሞ ደግሞ ሲጠጣው ይታያል። ግን መጀመሪያ 1 ሰዓት ላይ ሲጠጣው ሙሉ መጠጡን ጠጥቶ ነው ዝቅዝቅ አድርጎ በቃ መጠጡ የለውም። ያ የእቃ እኔ እንጃ እንደዛ መሰለኝ፣ አንዴ ተጠጥቶ የሚጣል አይነት መሰለኝ የሚሞላ። ከእንደገና ደግሞ ይባስ ብሎ 1 ሰዓት ከ17 ላይ ደግሞ ይጠጣዋል በድንጋጤ መሰለኝ። እንግዲህ በመሃል ወይ ሲሞሉ አላሳዩንም ወይ ያ መጠጥ ይሞላል አይሞላም የሚለውን አላቅም።
Okay አላሳዩም።
እንግዲህ የሚሞላ ከሆነ ምናልባት እንግዲህ የሚሞላ ነው ብዬ አልፏለሁ።
አዎ
ግን መጠጡ የማይሞላ ከሆነ ወይ ሲሞላ ስላላሳዩን በእኔ በኩል እንደ ተመልካች የ continuity ችግር ነው ብዬ አስባለሁ።
አዎ okay
አቀያይሮ መቀየር የመጀመሪያውና የኋለኛውና ያን ይመስላል።
okay።
አመሰግናለሁ።
አዎ እንግዲህ ያቀርበህልናል። እንግዲህ ቅር ያለህን ነገር ወይንም የጎደለ ነገር ያልነውን ያቀረብክልን።
አዎ።
ወደ እኔ ስመጣ አንተ ባነሳው ሀሳብ ላይ ምንም የተቃውሞ ጉዳይ ብቻ ሳይሆን አሁን የመጨረሻውን የመጠጡ ጉዳይ የሚሞላ ከሆነ ስህተት ላይሆን ይችላል። የማይሞላ ከሆነ ደግሞ ስህተት ነው። ምክንያቱም ስህተት ነው፣ በቃ አያከራክርም።
አዎ፣ እኛ እኮ እዚህ ጋር ጥቃቅን ነገሮችንም እንደው ማስተዋል እንዲኖርባቸው ለወደፊቱ ነው ተመልካች ያያል የሚለውን ለማለት ነው።
ታዲያስ አላማው ምንድን ነው? እያየን ነው። እኔ ደግሞ ወደ ያስኳቸው ስመጣ እንግዲህ ይሄ ጊዜውን ያላማከለ ነው። አሁን በዛን ጊዜም ቢሆን መሆን ያለበት በአሁን ጊዜም መሆን ያለበት በፊት ስለተሰራ ብዬ ማላልፈው፣ ለምሳሌ ደረጀ ኃይሌ 4 ደቂቃ ከ06 ሰከንድ ላይ ሹፌሩ እሱ አይደለ መኪናው የሚወስዳቸው ሰዎቹን እሱ ነው መኪና ውስጥ ነው ዞሮ ወደኋላ በሚያያቸው ሰዓት ቅንድቡን ገበያ የምትወጣ ሴት የተኳለች ነው የሚመስለው።
አዎ
በጣም የሚያሳዝን
እኔ በነገራችን ላይ ልል ነበር ምንድን ነው ግን እሱ
እንዴ! ምን አይነት ኩል ነው? ምን አይነት ምለ በጣም የሚያሳዝን
በጣም ወደ አይኑ መጥቷል፣ ደግሞ በጣም ወደ ታች
መጥቷል። በደንብ ጠቁሮ እንዴት እንደተኳለ በጣም በሚያሳዝን ሁኔታ አንድ ፊልም እኔ እንጃ
ኮሜዲ ለማድረግ ይሆን ግን?
No ሳይሆን ምንድን ነው መሰለህ የደረጀ ኃይሌ ቅንድብ በተፈጥሮ ሽበታማ ነው።
አሃ
ሽበታማ ነው። Okay ለማጥቆርም ቢሆን በነገራችን ላይ እዚህ ጋር አያይዤ ይሄን ፊልም በምንቀርጽበት ጊዜ ለደረጀ ትልቅ ክብር አለኝ። በትላንትናው ዕለት የመኪና አደጋ አጋጥሞታል። ትከሻ ውስጥ ብረት ገብቶለታል። መኪና ገጭቶታል እና ፈጣሪ ምሕረቱን እንዲልክለት በዚህ አጋጣሚ እንመኛለን።
አልሰማውም። እንመኛለን።
እና የኳሉት ቅንድቡ ሽበታማ ስለሆነ ለማጥቆር ፈልገው ይሆናል። Okay ለማጥቆር ታዲያ እንደዛ አልኩ እኮ ገበያ የምትወጣ ሴት አስመስለው በደንብ ነው በስራ ስኩል በሴት ኩል ይመስለኛል ሁሉ normal የ makeup ም ኩል አይመስልም። አይተው ከሆነ
አዎ
አጥቁረው ለቅልቀውት በጣም ያልተመቸኝ ቦታ ነው እሱ።
አይን ይረብሽ ነበረ።
አሁን ይሄ በዛን ጊዜ በተሰራው የምትለው አይደለም። ምን ገብቶሃል አይደለ? አሁንም ቢሆን ያኔም ቢሆን የሜካፕ ጉዳይ ብዙም
አከራካሪ አይደለም።
color ዜሮ ነው። Color የሰሩበት ቢጫ ነው ያደረጓቸው ጠቅላላ። እሱም እንግዲህ ከጊዜው ጋር በሚለው እንለፈው።
Color grading ነው።
አዎ ምን grading አለው? አዎ በቃ grading መሰለኝ። ቢጫ ነው ፊታቸው። አይተህ ከነበረ በጣም ቢጫ ነበረ በጣም ፊታቸው።
አዎ
መጠጡ ቦታ እኔም የያዝኩት ስለሆነ ላለመድገም ጨልጦ ከጉሮሮ አይደለም ከመላሱ ሳይወርድ ነው። ደግሞ እዛ ጋር ያናደደኝ የባሰ ያበሳጨኝ ነገር ምንድን ነው? እሱ ጠጥቶ እየሞተ ወድቆ እንደዛ እንትን እያሉ nervous ሆና ተንደርድራ ሄዳ እንደገና መጠጥ አንስታ እዛው የእሱ ሬሳ እዛ ጋር ሆኖ ትጨልጣለች። ካስታወስክ 23 ደቂቃ
አስታውሰዋለሁ።
እንዴ 23 ደቂቃ ከ37 ሰከንድ እሱ ጠጥቶ ነው። አንተ የዛን ጊዜ normally ሰው logic ይወስዳል። ጠጥቶ እንደዛ ሲሆን እዛ ውስጥ የሆነ ነገር እንዳለው ምናምን እና በቅርብ ያለ ሰው አትጠጣም መጠጥ መቼስ ብድግ አድርጋ እንደገና ሄዳ መጠጣቷ እኔ አልተመቸኝም። ያ scene ላያስማማን ይችላል። እኔ ግን አልተመቸኝም፣ ምክንያቱም አይደረግም። እንደገና እዛው ጋር እንደ ቀልድ በትንታ ሞተ ትላለች። ምንም ሰው ሳይል ወይ ትንታ ከሆነ ያስላል፣ የሆነ ነገር ያደርገው። ትንታ ግዴታ ያስላል። ትንታ ሳያስል አይገልም። Dialogue ኡን ነው የምነግርህ። እንደ ቀልድ በትንታ ሞተ የምትልበት ቦታ አለ። ምንም በኋላ እንደተመረዘ ቢነጋገሩ፣ መጀመሪያ ግን እንደ ቀልድ በቃ በትንታ ሞተ የምትለው እሱም ትክክል አይደለም። ምክንያቱም ትንታ ሳል አለው። መጀመሪያ ሰው የሚገምተው ያ ሰው እንደዛ ጠጥቶ ሲወድቅ ትንታ ነው ወይንስ መርዝ አለው? የትኛው ይቀድማል ለማሰብ?
መርዝ ነው እንጂ።
ስለዚህ ይሄም ጥሩ አለ። በጣም ብዙ ስላለ ግን አለፍ ቶሎ ቶሎ እያልኩ ልጥቀሰው። የጠንካራው ጎኑ ላይ ጊዜ ስላልወሰድን እዚህኛው ላይ ትንሽ
ጊዜ እንዳንወስድ።
አዎ። ሌላው 25 ደቂቃ ከ58 ሰከንድ ጋር ሁሉም ከየክፍላቸው ወደ ኮሪደሩ ይመጣሉ እና ሲመጡ የሚያደርጉት dialogue ምንድን ነው? እንቅልፍ እምቢ እንዳላቸው፣ ተጨንቀው እንዳሉ፣ እዚህ ቁጭ ብላችኋል እንዴ እንቅልፍ እኮ እምቢ አለኝ፣ እዚህ ቁጭ ብላችኋል እንዴ እንቅልፍ እኮ እምቢ አለኝ እያሉ ይመጣሉ። ካስታወስከው 25 ደቂቃ ከ58 ሰከንድ ጋር ይመጣሉ። ከዛ ደረጀ ባለቤቴ ምናምን እያለ ይመጣል እዛ ጋር እነሱ ቁጭ ብለው ቅድም ያልከኝ ቦታ ጋር ማለት ያኔ ግር ብለው ሲወጡ ውጪው ቀን ነው፣ ፀሐይ ነው ምናምን፣ በጀልባ ምናምን ፈነዳ ሞተች ምናምን ሲሉን የነበረው ግን ቁጭ ሲሉ እኮ እንቅልፍ ብሎ ሊተኙ ገብተው እንቅልፍ እምቢ ብሏቸው እንደወጡ ነው እየነገሩ ነው ያሉት። ገባ? እንቅልፍ በቃ መተኛት እኮ አቃተኝ እንዴ እዚህ ናችሁ እንዴ በቃ እምቢ ብሏቸው እንደወጡ ሌሊት እንደሆነ አይነት መንፈስ ነው። እኔ እንደውም አዎ እንደዛ ሲያወሩ በመስኮቱ ብርሃን እያየው ስለነበር እንዴ እነዚህ ሰዎች ቀን ሆኖ ይሄን እንኳን አይከልሉትም እንዴ ሌሊት ለማስመሰል እያልኩ ጭራሽ ተጠራርተው በጠራራ ፀሐይ ወደ ውጪ።
ነበር ነው።
ይሄ በጣም ከባድ ስህተት ነው። በጣም ከባድ ስህተት ነበር ለኔ። ሌላው እርስ በርስ ተጠባበቁ ከተባለ በኋላ እርስ በርስ መጠራጠር ጀምረዋል እርስ በርሳቸው አይደለም። 45 ደቂቃ ከ09 ሰከንድ ላይ ደረጀ እዛ kitchen ውስጥ ሆኖ ይገረም ሲገባ ቢላ ያነሳል። ታስታውሰዋለህ?
ቅድም አሳቀኝ ያልኩህ
ቦታ action ኑ ሊያስቅ ይችላል፣ ግን ቢላ ያነሳ አይደለ? ለምን ፈርቶ ነው፣ የሆነ ሊገለኝ መጣ ወይ ገዳዩ መጣ ብሎ ነው የሚያነሳው ቢላ ፈርቶ አይደለ?
እሺ።
እዛ ጋር ያን አብሮ hey ምናምን ብሎት እንደ ቀልድ እሱ ሄዶ ምናምን ውሃ ነው ምናምን የሆነ ብቻ ይከፋፍታል ነገር እና የዛን ሰዓት ትዕግስት ትገባለች።
አዎ
ደረጀ ቢላውን እንደያዘ ነው፣ ይገረም ቆሟል እዛ ጋር ራቅ ብሎ። ትዕግስት ስትገባ ግን የራሷን issue ነው ያወራችው። ተመልከት፣ እርስ በርስ ተጠራጠሩ ተብሏል። አንተ ድንገት ስትገባ እሷ ቢላ ይዞ ስታየው ምን አይነት ነገር reaction ማድረግ ነበረባት በዛ ሰዓት?
ብትደነግጥ፣
መደንገጥ ወይ ገዳዩ እሱ ነው ወይ ሊገለው ነው ወይ የሆነ ነገር አለ። እሱን ትታ እሷ ስለ ራሷ ነገር ነው የምታወራው። እሱ ይዞ ነው የሚያወራት እኮ ቢላውን ይዞ ነው የሚያወራት። ይሄም ራሱ ትክክለኛ አይነት ትወና አይደለም ለኔ በፍጹም። ተመልካቾች
እንደ ኮሜዲ ነው ግን ለማሳየት የሞከሩት ልበል ዛሬ እንደ ኮሜዲ ነው ብለህ ታስባለህ? እኔ አሳቀኝ በቃ እኔ እንደው ደረጀ ኮሜዲያን ስለሆነ።
አዎ እኮ action ኑ እሱ ሊያስቅ ይችላል፣ ግን ቦታው ነው ወይ ነው አሁን ጥያቄው።
ቦታው
እዛ ቦታ ጋር ማድረጉ okay ሲደረግ ያ ነገር ምክንያታዊ ነው። ሰው ሲመጣ እኔ በሆነ አሁን እሷ ቦታ የማስበው እንደዛ እርስ በርስ እየተፈራራህ ቢላ ይዞ የሆነ ክፍል ስትገባ ሰውን ስታየው በቃ ሊገለኝ ነው ወይ ያኛውን ሰውዬ ሊገለው ነው ብለህ ነው መጀመሪያ የምታስበው። ምንድን ነው ብዬ ስለ ቢላው መጠየቅ አለብኝ መጀመሪያ የኔን ሀሳብ ከመናገሬ በፊት። እሷ ገብታ እኮ ስለ ሌላ ነገር ነው ያወራችው፣ ስለ እንትኑ ነው ስታወራ ነበር። ስለዚህ እዛ ጋር ትክክል ማለት አልነበረባትም እላለሁ። ሌላው በጣም ያሳቀኝ በጣምም በቃ ሁለት ሶስት step እንግዲህ ሲሰራ ጀምሮ ሲቀዳ edit ሲደረግ ብዙ process ያልፋል ፊልሙ አይደለ?
እውነት ነው።
ያልተስተካከለ ነገር 53 ደቂቃ ከ08 ሰከንድ አይተው ከሆነ ወይንም ሰምተው ከሆነ ደረጀ ይጠፋል።
እሺ
የሆነ ሰዓት ደረጀ ጠፍቶ ነው እና እሱን ለመፈለግ እየሮጡ ይወጣሉ አይደል?
እሺ አስታውሳለሁ።
እና ጫካው ጋር ሲደርሱ ሲፈልጉት ምናምን አየችው ማለት ነው። ትዕግስት ስታየው እንዳየችው በምንድን ነው የታወቀው? ያውና ምናምን አለችና ደረጀ ደረጀ እያለች ነው የሮጠችው በስሙ።
ኧረ ተው።
እና ሞትኩኝ፣ ብቻዬን ብቻዬን ሞትኩኝ። በቃ የሚገርም ቦታ ነው። በጣም የሚገርም ቦታ። እና
እንዴት አልሰማሁትም? ይገርማል።
Edit ሲደረግ እንኳን ማቆረጥ ይቻላል። Even እንግዲህ ስንት process አልፎ ነው የሚመጣው።
ምናልባት እኔ ጆሮዬን አልጠራጠረውም ደጋግሜ እየመለስኩ
ደረጀ ነው እንዴ ስሙ? የገጸ ባህሪው ሹፌሩ ነው በብዛት ስሙ።
ደረጀ እንደማይሆን ግን እርግጠኛ ነኝ። ገጸ ባህሪው ደረጀ አይደለም።
በጣም የድምጽ ስለተቸገርኩኝ አልሰማውም። በጣም ማጀቢያ ሙዚቃው
አልደግመውም ብዬ ነው የነበረ እና ደረጀ እያለች ቁልቁለቱን አልኩ መቁረጥ ይቻላል። እንደገና silent እንኳን ማድረግ ይቻል ነበር እዛው ዩቱቡ ላይ ቦታዋን እኔ እንጃ። Even አሁንም እድሉ አለ እኮ።
አሁንም እድሉ አለ።
ያችን ቦታ ዩቱብ ስቱዲዮ ውስጥ ገብተህ የሆነ ነገር መፍጠር የሚቻል ይመስለኛል።
ይገርማል።
የመጨረሻ አለኝ ብዙ ግን በቃ ላለማርዘም ብዙ ስለሆነ እንደ ጊዜውም ፊልሙ 1 ሰዓት ከ27 ደቂቃ ከ18 ሰከንድ ላይ የመጨረሻው አካባቢ ሲል ላይ ማለት ነው። የ1 ሰዓት ከ27 ማለት ፊልሙ ራሱ 1 ሰዓት ከ30 ምናምን ነው አይደለ? እና ኪሮስና መጨረሻ የምትቀረው ሴት ያወሩና መጠጥ ቀድቶ ይዞላት ይመጣል። አይተህ ዘጋ ማለት ነው። መጠጥ አዎ፣ መጠጥ ይዞላት ይመጣና ወይ ሲሰጣት አላሳዩንም፣ ወደ እሷ ይዞት እየሄደ አየ ነው፣ ወይ ሲያስቀምጠው አላሳዩንም።
አስታውሳለሁ።
ወደ እሷ እንደዚህ እያወራላት እየሄደ ነው እና በቃ አሁን እንዴ ሲሰጣት ልትጠጣ ነው ወይንስ ምናምን እያልኩ እያሰብኩ ነበር። ለምን ሰው በመጠጥ ሲሞት ምናምን ሰው ቀርቶ የሚሰጥህ መጠጥ ከባድ ነው። ዞሮ ዞሮ ግን ይዞ ሲሄድ ይታይና ካሜራው አብሮት እየሄደ ወደ እሷ ሊሰጥ እየሄደ ነው። ከዛ ካሜራው እሷን አይቶ ሲመለስ በአስማት በአንድ እጁ ፒፓውን በአንድ እጁ መጠጡን ያዘው። አስማት ነው የሚመስለው። በቃ የሆነ በአስማት አየር ላይ ተኖ ብርጭቆ ምናምን ፒፓ የያዘ ይመስላል። ፒፓውንና የራሱን ብርጭቆ ይዟል። እና እሱም scene በጣም ይሄ ብቻ አይደለም፣ ብዙ ያልተመቹ ነገሮች አሉ። በነገራችን ላይ እንደተባለው ግን ተዋናዮቹ ምርጥ ስለነበሩ ጽሁፉም የአጋታ ክሪስቲ ነው። ስለዚህ ፊልሙ ጥንካሬው፣ ታሪኩ፣ ፍሰቱ እንደተባለው በጣም ቆንጆ ነው። ተዋናዮቹም ጎበዞች ናቸው። ጠንካራ ጎን ያለውን አይተናል። ይህን ደግሞ ጎዶሎ ያልናቸውን ያልኳቸውን አቅርብ ያለው አያይዤ የምትለው ነገር ካለ ለአንተም እንድሰጠ በዛውም አንድ ጥያቄ ስላለ ልጠይቅ ፈልጌ ነው። ይህንን ፊልም ከአጋታ ክሪስቲን የወሰድነው ብለው በእውቅና ወስደው ሰሩት እና subtitle ተደርጎ ለአጋታ ክሪስቲ ይሄ ፊልም ቀረበላት እንበል፣ ምን የምትል ይመስልሃል? እንደው ምን የምትል ይመስልሃል ይህን ፊልም አይታ? እንግዲህ ስራዋን ድካሟን ጸሐፊው ምን ያክል እና ጽሁፌ በትክክል ተሰርቷል ብላ ታስባለች። ምን የምታስብ ይመስልሃል? እንደው እንደ ጽሁፍ ባለቤት።
ጥሩ ጥያቄ ነው። መጀመሪያ ወደ ጥያቄ እንደ መውጫ ወደ ጥያቄ ወደ ጠየከኝ ጥያቄ ልግባው። አጋታ ክሪስቲ በፊልም ባልነው ስታንዳርድ ከቀረበላት የምትበሳጭ ነው ይመስለኝ። ፊልሙ ቆንጆ actor ኦች፣ እኛ የምንወዳቸው actor ኦች ሰሩት እንጂ ምናልባት በአማተር ደረጃ ፊልም ቢሰሩት ኖሮ የባሰ ባለው ቴክኒክ ገደል ይዞት ይገባ ነበርና የምትለው እኔ በዚህ አይነት መልኩ ጻፍኩት የምትለው በዚህ አይነት መልኩ አልጻፍኩትም ነው የምትለው በእርግጠኝነት። ማለት ፊልሙ ተረዳ ነው እንጂ አለ አይደለ ቴክኒኮቹ አንዳንድ ነገሩ ምናምን ዝብርቅ የሚያደርጉ ነበሩ። ግን ተዋናዮቹን ስለምንወዳቸው፣ አዎ ተዋናዮቹን ስለምንወዳቸው ያው በቃ ያ ነው የገዛኝ እኔ። እና አጋታ ክርስቲ የምትወደው አይመስለኝም። ትወደዋለች ብዬ አልልም።
እኔም የማስበው ይሄውና ተብላ የታለ ፊልሙ የኔ የታለ የምትል ነው ማለት ይመስለኛል። አሁን በእኛ አይን እንዲህ ከሆነ ለመጀመሪያ ጊዜ ለሚያየው ሰው ግራ ያጋባል። አያጋባም? ፊልም መጨረሻውን ትገምተዋለህ?
አይ በነገራችን ላይ ከፊልሙ በጣም የወደድኩት ልብ አንጠልጣይነቱን ነው። አጋታ ክርስቲ ሲባልም ገምቼ ነበር። ለዛም ነው ልቤ ተንጠለጠለው።
አታውቀው፣ መጨረሻውን አታውቀው። አሁን የሚሰሩትን ግን የዩቱብ ፊልሞች ገና ሲጻፍ አሁንማ በቃ ገና ተዋናዮቹ ሲጻፍ ሁሉ
ምን አይነት ፊልም እንደሆነ ትገምታለህ።
መገመት ሁሉ የጀመርንበት ጊዜ ላይ ነው የደረስነው። ስለዚህ
አዎ፣ ስለዚህ በዚህ ሁኔታ ጠንካራ ስለሆነ ነው በጣም የምትወደው ካሉት ስህተቶች።
አሁን በቃ ምንም ደግመህም ስታየው ማለት አንጠልጥሎ ይወስድሃል። አሁን እኛ እኮ የገመገምነው ፊልሙ መጥፎ ሆኖ ሳይሆን የተሰራበት መንገድ ቢገለጽ የቴክኒክ ችግሮች፣ አንዳንድ ነገሮችን ለማለት ያክል አለን እንጂ ታሪኩ መማሪያ ይሆናል። መጨረሻው የማይገመት ፊልሞች መሰራት አለባቸው።
እንደተለመደው እንግዲህ ብዙ ጊዜ የፊልሞቻችን መጨረሻ ላይ ቀልቤን የገዙኝ dialogue ኦች ለማውጣት ሞክሬያለሁ። ፊልሙ ካለው የዩቱብ ላይ የተለቀቀው፣ የሲኒማውን አላቅም፣ ዩቱብ ላይ ካለው ከተለቀቀው ያልተመጠነ ሙዚቃ የተነሳ በጣም dialogue ለመስማት ተቸግሬ ነበር። እንዲህ እያልኩ ነበር ሳደምጥ የነበረው። አንድ dialogue ብቻ ወስጃለሁ። አራት ጥቁር ልጆች ከባህር ሲዋኙ አንዱ አሳ ሆነ፣ ሶስቱ ግን ተገኙ ብላ ደቂቃ 1 ሰዓት ከ21 ደቂቃ ላይ ያለችው dialogue።
ዶክተሩ አሳ ሆኗል አለች። ዶክተሩ ላይ ነው።
አዎ፣ በጣም ጎበዝ፣ ጥሩ አስታውሳል። እሱ dialogue እንደዚህ አይነት በየሞቱ ጊዜ እንደዚህ አይነት dialogue ኦች ይናገራሉ፣ ግን አልሰማኋቸው። Pause አድርጌ ስመልሰው ሙዚቃው በጣም high ነው። እንዴት ልስማው? ስለዚህ ዛሬ በ dialogue ፋንታ ሌሎቹን ስላልሰማው አንድ ጽፌ ነበር። ብዙም ማራኪ ስላልሆነ ለተመልካቾች አላቀርበውም። ብዙም እኔም አልሰማሁትም። አንድ ደግሞ ለዛሬ ለየት ያለው የተመልካቾችን አስተያየት ለማየት ሞክሬ ነበረ። ፊልሙ ላይ ከፊልሙ ስር ምን አሉ ተመልካቾች የሚል እንግዲህ አንድ መዝዣ ወጥቻለሁ። ያዝናናኝ አንደኛው ተመልካች ነው፣ ስሙን ሳልጠቅስ ያለውን comment ላንብብልህ። ምን አለ ፖለቲከኞቻችንን እና አክቲቪስቶቻችንን እንዲህ አይነት ደሴቶች ሰብስባችሁ ብትወስዱልን። በጣም ከመማር የተነሳ።
በጣም በጣም ደስ ይላል እባክህ።
እና ለዛሬ ያለኝ ይሄ ነው። አመሰግናለሁ።
በጣም አመሰግናለሁ አባ። መጨረሻውን አሳምረኸዋል፣ አስቀኸናል። ትንሽ እንትን ብንልም። እሺ እንግዲህ ሁሌ እንደምናደርገው ለዚህ ወደ ገደለው ለሚለው ፊልም አሁን rating እንሰጣለን ወይንም ከኛ አኳያ ምንድነው ኮከብ እንሰጠዋለን። አምባው ስንት ትሰጠዋለህ ለዚህ ፊልም?
እንግዲህ ተመልካቾች እንደ ተመልካች ተዋናዮቹንም በጣም ወዳቸው ናቸው፣ ድንቅ ናቸው። ግን ፊልሙ በገባበት አጉል የሆነ ማጀቢያ ሙዚቃ በጣም ስለረበሸኝ እንጂ ፊልሙን ወድጄዋለሁ። 2 ኮከብ ሰጠዋለሁ ከ5፣ 2 star።
2 star፣ okay። ይሄ አሰጣጥህ ወቅቱን የሚያገናዘበ ነው ብዬ አስባለሁ። እኔ ደግሞ በጣም favorite የሆነ ፊልም ነው፣ በጣም ወደው ፊልም ነው። ያሉበት ችግሮች እንዳሉ ሆኖ ይሄንን ሊያስንቅልኝ የሚችል ታሪክ፣ ጸሐፊዋ ሌላም ሀገር ብትሆን ግን ይሄንን ፊልም ሊያስንቅልኝ የሚችል ታሪክ ብዙ ስላልገጠመኝ እኔ ለዚህ ፊልም ከበቀደሙ እኩል 3 ሰጠዋለሁ።
Wow!
3 ሰጠዋለሁ።
ተለያይተናል ዛሬ። ታሪኩ መሰጠ።
ታሪኩ አዎ በጣም ማለት ይገባዋል። ማለት እስከ መጨረሻው ጊዜ ድረስ እርግጠኛ ነኝ ተመልካቾች የሚያዩትም ካሉ ያላዩትም ደግሞ ሲያዩት ምን ሆኖ ነው ብለው ካንተ ጋር እንደሚጣሉ እርግጠኛ ነኝ።
እኔ እንግዲህ ብወደውም ስለ በጣም ተበሳጭቼበታለሁ።
ግን
አልተሰማኝም ቃላቶቹ እንዴት ልስማቸው?
ትክክል። ደረጀ ደረጀ እንዳለችው ከሆነ 0 ነው የምሰጠው። አሁን በሱ ካየሁት እነዚህ አሁን ህጸጾች ነው የሚባሉት ወይንም ከነሱ angle ብቻ ካየሁት በጣም ይጎዳል ፊልሙ እና ዞሮ ዞሮ 3 ሰጥቼዋለሁ። ተመልካቾችም እንደሚዝናኑበት ተስፋ አደርጋለሁ። ለዛሬ ይዘንላችሁ የቀረብነው ወደ ገደለው የሚለውን ፊልም ነው። ለማስታወስ ያክል በቀጣይ ባማካሽ የሚለውን ፊልም review እናደርግላችኋለን። እንግዲህ እናንተም አይታችሁ አብራችሁን እንደምትገመግሙ ወይንም እንደምተነትኑ ተስፋ እያደረግን ለዛሬ እዚህ ላይ ያበቃን። መልካም ጊዜ።